Anyways አያቴ በጣም ነው የምወድሽ፣ ኑሪልኝ። አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ። በጣም እወድሻለሁ አያቴ፣ ኑሪልኝ።
ጃፒ ይደውላል፣ ይመጣል፣ ያይሻል።
ይደውላል። አዎ ይመጣል፣ ጠይቀኛል። ማንም የለኝም።
እሺ አባዬ።
ዘመዶች፣ የእናቶቼ ዘመዶች አልቀውብኛል። ልጄ።
አይዞኝ አባዬ።
እሺ።
አይዞኝ አባዬ።
እሺ አልልም። የልጅ ሞት ከባድ ነው። ይህን ሴቷን ልጅ፣ አንዷን ሴቷን ልጄን አጥተዋል። ቀጥሎም ደግሞ ይህንን ወስደው ገደሉብኝ ተማሪዎች። ዳንኤልን ቤቴ አውጥቶ መጣ ባዬ ብሎኝ ሄዶ ነው የቀረው። አስዬም ያው እንደምታዩት እንግዲህ እሱም ገና ነበር ሞተብኝ።
አንድ የተረዳሁት ነገር ቢኖር በባህል በወግ እየተራራቅን ይመስለኛል። እኔ ባደግኩበት ባህል የሞተን ሰው ስም ለመጥራት እንኳን እየፈራን ነፍስ ይማር ብለን ነው የምናልፈው። እንኳን የሞት ፎቶና እሱን የሚመስል ምስል ሰው አምጥተን ዳግም ሐዘን መቀስቀስ ብቻ የባህል ልዩነታችን እየሰፋ ይመስለኛል። አይዞ እነርሱ ቢዝነስ ላይ ናቸው ወይም አስተዳደጋቸው ልቅ ነው። ትዝብት ነው ትርፉ። ጃፒን የምትቃወሙ ግን አባት አላችሁ? የአባት ፍቅርስ ታውቃላችሁ? የምትወዱት የሚሳሳላችሁ አባት ሞቶባችሁ ያውቃል? ያለ ፈቃድህ በአባት ስም መነገድ አትችልም፣ መክሰስ ትችላለህ። ልክ ነህ። ሐዘናቸውን እንዳይረሱ ማድረግ ለምን አስፈለገ? 100 right። ለእርሷ የዩቲዩብ መሸቀያ እንደዚህ አይነት content አስፈላጊ አይደለም። ሰውየው በመልኩም በምግባሩም ያንን ትልቅ የተከበረ የሚወደድ ድሃ የሚረዳ ትሁት ሰው በጭራሽ አይመስልም። መብቱ ነው። አባቱን ማንም የዩቲዩብ መነገጃ ሲያደርጉት ዝም ማለት የለበትም። ከእሱ በላይ ለአባቱ ቅርብ ማንም የለም። በጣም ብልግና፣ የቤተሰቡን ክብር የማይመጥን ንቀት ነው። አንዴ ልክ አይደለም አታድርጊ ካለ በቂ ነበር። የሰው ክብር አለማወቅ ነው። በቃ ሲጀምር ይህ የሚታይ ነገር ነው። መቅዲ ይቅርታ መጠየቅ አለብሽ። በጭራሽ ሰውየውን አይመስልም። ጃፒ ትክክል ነው። በጾታ ብቻ ነው የሚመሳሰሉት። ትክክል ነህ መቅደስ። ተመልካች ለማግኘት የሰውን ሐዘን መቀስቀስ ለምን አስፈለጋት? መቅደስ የምትሰሪው ስራ በጣም አሳፋሪ ነው። ልጁም አባቴን አይመስልም ብሎ ከመሰከረ በቃ እኮ የገዛ ልጁን አይመሳሰሉም ካሉ አርፋ አትቀመጥም እንዴ? ምን አይነት መቅለልና መዋረድ ነው? መቅደስ ግን ምን ሆና ነው በገዛ እጇ ከኢቢኤስ ለቃ ለቪዲዮ view ብላ የአስፋው ቤተሰቦችን ማስለቀስ የፈለገችው ለምንድን ነው? ሌላው ቢቀር የልጁ ጃፒን በአባቱ ስም የሚደረግ ሽቀላ በግድ ማስመሰል መቃወም መብቱን ማክበር ነበረባት። እረ ወዳጆቿ ምከሯት። እየሰራች ያለችው ነገር ነውር ነው። በእውነት ያሳፍራል። በሕይወት በሌለ ሰው መነገድ ነውር ነው። እነዚህ ሁሉ አስተያየቶች የተሰነዘሩት ጃፒ አስፋው መሸሻም የፕሮግራም መሪና አዘጋጅ የሆነችው መቅደስ ደበሳይ ብርሃነ ወይም በቲክታክ ስሙ አንክል ብርሽ ከሚባል ግለሰብ ጋር እየሰራች ያለችውን ቪዲዮ አስመልክተው በሰጠው አስተያየት ስር የተሰጡ አስተያየት ናቸው። ውድ አድማጭ ተመልካቾቻችን፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ይህ ኢትዮ ኢንፎ ነው። ከዚህ በፊትም ዛሬ ከምናነሳው ሐሳብ ጋር ተያይዞ አንድ ፕሮግራም ሰርተን ነበር። ልጅ አባትን ይመስላል ሲባል በፍጹም አባቴን አይመስልም፣ የሚመሳሰሉት በጾታ ብቻ ነው ሲልም ተናግሮ ነበር። ጃፒ እንዳለው ከሆነ የፕሮግራሙ አዘጋጅ መቅደስ ደበሳይ ደውላ አስፋውን የሚመስል ሰው ተገኝቷል አለችኝ። እኔም እስቲ አስገርሚኝ አልኳት። ከዛም ፕሮግራሙን ተመለከትኩት። የተባለው ግለሰብና አባቴ በጾታ ብቻ ነው የሚመሳሰሉት፣ አጎቴ ግን አባቴን መስሎት እርሱም አስገርሞኛል ሲል ከዚህ በፊት ስለተሰራው ፕሮግራም ሐሳቡን ሰጥቶ ነበር። እኛም ወደ እናንተ አቅርበን ነበር። አሁን ደግሞ የፕሮግራሙ አዘጋጅ ይህንን አስፋው መሸሻን ይመስላል ያለችውንና እርሱን እንዲመስል የአስፋው አይነት መነጽር፣ ኮትና ኮፍያ አስደርጋ የአስፋው መሸሻ እናት ጋር ወስደዋለች። ይህን ተከትሎም የአስፋው መሸሻ ብቸኛ ልጅ የሆነው ጃፒ አስፋው መሸሻ ጃፒ አስፋው በሚለው ከ323 ሺህ በላይ follower ባለው የቲክቶክ አካውንቱ እንዲህ ሲል ፕሮግራሙን አስመልክቶ ሐሳቡን አጋርቷል። ዛሬ የአያቴን ቪዲዮ ተመለከትኩም። እናም እኛ ቤት ቀረጻ ወይም ካሜራ በጣም ይወዳሉ መሰለኝ። አያቴ ግን ብዙ ሰው ያሳደገችና አሁን ላይ 85 ዓመቷ ነው። ልጇን የማይመስል ሰው አምጥቶ እርሷን ማስለቀስ ልጅሽን ይመስላል ማለት ተገቢ አይደለም። እንደዚህ አይነት ፕሮግራም ባይዘጋጅም መልካም ነበር። ነገር ግን ተዘጋጅቷል፣ እንዳይሆንም ተናግሬ ነበር። ለማንኛውም አያቴ በጣም ነው የምወድሽ፣ ኑሪልኝ፣ ሁልጊዜ እንደምንከባከብሽ አሁንም ከጎንሽ ነኝ የሚል ሐሳቡን አጋርቷል። የጃፒን ሐሳብ ከራሱ አንደበት እንስማው።
ዛሬ የአያቴን ቪዲዮ አይቼ ነበረ እና እኛ ቤት በጣም ቀረጻ በጣም ይወዳሉ ይመስለኛል። ካሜራ ይወዳሉ እኛ ቤት እንዳየሁት ከሆነ። ግን አያቴ ግን ያው አሮጊት ነች አያቴ፣ ምንም 85 ዓመቷ ነው እና ብዙ ሰው ያሳደገች ነው፣ እኛን ያሳደገች እናቴ ነች ነው። እና እሷ ስታለቅስ ማየቱ እሷን ልጇን የማይመስል ሰው አምጥቶ ልጅሽን ይመስላል ምናምን ብሎ እንደዚህ አይነት ነገር ባይደረግ ጥሩ ነበረ፣ ተናግሬ ነበረ። እና anyways አያቴ በጣም ነው የምወድሽ፣ ኑሪልኝ፣ አሁንም አለሁልሽ። በየጊዜው እኔ እንደምንከባከብሽ ሁሌም እንከባከብሻለሁ። በጣም እወድሻለሁ አያቴ፣ ኑሪልኝ።
ጃፒ በፕሮግራሙ አዘጋጆች እንዲሁም ይህንን ፕሮግራም እንዲሰራ በፈቀዱ አጎቱ ላይ ያለውን ቅሬታ በደንብ ገልጿል። ይህ ደግሞ የእርሱ መብት ሲሆን አይ እንደዚህ አይነት ፕሮግራም አይሰራ ካለም እርሱን አክብሮ አለመስራት የግድ ነበር። ነገር ግን የፕሮግራሙ አዘጋጅ መቅደስ ደበሳይም ጆሮ ዳባ ልበስ ብላም Uncle ብርሽን አስፋው መሸሻን አድርጋም ፕሮግራም መስራቷን ቀጥላለችም። በሌላው ዓለም ቢሆን የዚህ አይነት ፕሮግራም መስራት በሕግ ሊያስጠይቅ ይችላል። ወደ ፕሮግራሙ እንመለስ። በመቅድዬ ሚዲያ በመቅደስ ደበሳይና በብርሃነ ፕሮግራም መሪነት የቀረበው ይህ የስስት አይን የአደራ ቃል የተሰኘ ርዕስ የተሰጠው ፕሮግራም እንደ ፕሮግራሙ አዘጋጅ መቅደስ ደበሳይ ከሆነ ፕሮግራሙ በደንብ አስበውበት እንዳዘጋጁና በቤተሰብ ጥያቄ ጭምር እንደሆነ መግቢያዋ ላይ ተናግራለች። እዚህ ጋር ልብ ያላለችው ነገር ቢኖር የአስፋው መሸሻ ልጅ ጃፒን ነው። እርሱ እንደዚህ አይነት ፕሮግራም በመዘጋጀቱ ደስተኛ እንዳልሆነ ተናግሯል። ስለዚህ ቤተሰብ ከተባለ ደግሞ ልጅ ወሳኝነት ይኖረዋል። ለዛውም ብቸኛ ልጅ ባለበት ሁኔታ ውስጥ የአስፋው መሸሻ እናት ልጃቸውን የሚመስል የተባለውን ግለሰብ እንደ አስፋው ባይለብስ፣ መነጽርና ኮፍያ ባያደርግ ልጄን ይመስላል ብለው እንደማይናገሩ ያስታውቃል። ነገር ግን እርሳቸው ሆነ መላው ቤተሰቡን ለማሳመን በዚህ ልክ ነገሮችን የእውነት እንዲመስሉ ማድረግ ተገቢ አይደለም። የአስፋው መሸሻ እናት አሁን ላይ እድሜያቸው 85 ቢሆንም የልጃቸው ሐዘን አሁንም አልወጣላቸውም። ልጅ ምንጊዜም ልጅ ነው።
የእናቶቼ ዘመዶች አልቀውብኛል። ልጄ
አይዞኝ አባዬ።
እሺ።
አይዞኝ አባዬ።
እሺ አልልም። እሺ። የልጅ ሞት ከባድ ነው። መግድዬ በጣም ከባድ ነው። ይህን ሴቷ ልጅ አንዷን ሴቷ ልጄን አጥተዋል። ቀጥሎም ደግሞ ይህንን ወስደው ገደሉብኝ ተማሪዎች። ዳንኤልን ቤት አውጥቶ መጣ ባዬ ብሎኝ ሄዶ ነው የቀረው። አስዬም ያው እንደምታዩት እንግዲህ እሱም ገና ነበር ሞተብኝ።
አስፋውን ምን ያህል እንደሚወዱት አንጀታቸው እየተንሰፈሰፈም ተናግረዋል። አንጀታቸው እየተንሰፈሰፈም አላለቅስም ሲሉ በዚህ ዕድሜያቸው ከእንባቸው ጋር ሲታገሉ ሐዘናቸውን ለማዋጥ የሚችሉትን ሲሞክሩ እንደማየት ምን የሚያም ነገር አለ? አዎ፣ አቶ ብርሃነ አስፋው መሸሻን እንዲመስል ብዙ ነገር ተደርጓል። ነገር ግን አስፋው መሸሻን መሆን አይችልም። መቅደስ ከብርሃነ ጋር በሰራችው አንድ ሌላ ቪዲዮም ብርሃንን አስፊት እያለች ስትጠራው ትሰምታለች። እርሱም እንደ እርሱ እየተናገረ ፕሮግራም ሰርተዋል። ይህ የማንነት ዘረፋ ነው፣ ሊታረምም ይገባዋል። እርሱም ቪዲዮ በትንሹ ተመልክተነው እንምጣ።
የኔ ፍልቅልቅ የሱፍ አበ
አንጠለጥለኛለህ ይሆን? ተወገብ ተጓ
አንቺ ደህና ነሽ?
ወይኔ በስመ አብ፣ የናፈቀን ሰው።
You know
በጣም ደስ ብሎኛል። አብረን በጣም ብዙ ፕሮግራሞች እንሰራለን። አስፍዬ፣ የጉዞ ሰዓታችን ላይ ነን።
የጉዞ
እና በጉዞ ሰዓታችን እንግዲህ እኔና አስፍዬ ከአስፍዬ ጋር ወይም ከአስፍዬ በጣም በቃ መንታ ልበለውና ድምፅ፣ ጥርስ፣ አይን፣ እጅ፣ ወሬ፣ ሰው ሁሉን ነገር በጣም ይገርማል።
ይከብዳል። እሺ ዘ ቡያ።
ከዚህ ቀደም እንዳልነው አብረው መስራታቸው ምንም ክፋት የለውም። ነገር ግን በዚህ መንገድ አስፋው መሸሻን ማስታወስ በፍጹም ተገቢ አይደለም። አስፋውን ያልሆነን ሰው ገና ለገና ይመስላል በሚል ምክንያት እንደ አስፋው አድርጎ ማቅረብ የቤተሰቡን ሐዘን ከማድመቅ በዘለለ የዩቲዩብ መሸቀያ ለማድረግ እንጂ ምንም ጥቅም የለውም። ግለሰቡም ራሱን ሆኖ በራሱ መንገድ ስራውን ቢሰራ መልካም ነው ማለት እንወዳለን። የፕሮግራሙ አዘጋጅ ነገሮችን ቆም ብላ ማሰብ ያስፈልጋታል። ምክንያቱም ከአስፋው መሸሻ ጋር አብራ ብዙ ዓመት እንደ መስራቷ ይህንን ማድረጓ ወደፊት የበለጠ ተወቃሽ ያደርጋታል። አንዳንዴ ነገሮችን ቆም ብሎ ማሰብ ተገቢ ነው። ሰዎችን ለማስታወስ በቂ ነገሮችን መስራት ይቻላል። የዚህ ፕሮግራም ፕሮዲውሰሮችም ሆኑ አዘጋጆች ነገሮችን ቆም ብለው ማሰብ አለባቸው። አስፋው መሸሻን የዩቲዩብ መሸቀያ ማድረግ በፍጹም ተገቢ አይደለም። በዚህ ፕሮግራም ስርም የተለያዩ አስተያየቶች ተሰጥተዋል። የሚበዙት አስተያየቶች ግን እንደዚህ አይነት ዝግጅት ማዘጋጀት ተገቢ እንዳልሆነ የሚናገሩ ናቸው። እነዚህ መልእክቶች አይተው አዘጋጆቹ ትክክለኛ እርምጃ እንደሚወስዱ እናምናለን። ውድ የኢትዮ ኢንፎ ቤተሰቦች፣ ይህንን ከ789 ሺህ በላይ subscriber ያለውን ቻናላችንን subscribe በማድረግ የደውል ምልክቷን በመጫን በየዕለቱ የምንለቃቸው መረጃዎች በፍጥነት እንዲደርሳችሁ አድርጉ። ሀሳብ አስተያየቶቻችሁን አጋሩን። መልካም ጊዜ።